السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أحبتي في الله، يقول الله تبارك وتعالى في محكم تنزيله: كل نفس ذائقة الموت فإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. ጌታችን አላህ ስብሓነሁ ወተዓላ ምን ይላል? ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሁሉ ሞትን ቀማሽ ነች። የሰው ልጅ ሟች እንደሆነ ሁሉም ያውቃል። ዘላለማዊነት እንዳልተሰጠ እናውቃለን። አላህ ስብሓነሁ ወተዓላ የማናውቀውን አይደለም ይነግረን። ነገር ግን ሞት ብዙዎቻችን ከቅርባችን ሰው እየተገነጠለ ሲሄድ ከመደንገጥ ውጪ ለነገ የሚፈለገውን መዘጋጀት ላይ ችላ የምንለው ነው። ለኛ በጣም የቀረበ ሐቂቃ ግን ከምንም በላይ ችላ የምንለው ነገር ቢኖር ሞት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ በአጠቃላይ ሞትን ቀማሽ ነች አለ። ቀጥሎስ ምን ይከተላል? ሞቶ መቅረት አይደለም ያለው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ከዛ በኋላ የሚከተል ነገር አለ። እሱን አስቡ ነው። ስለዛ ተዘጋጁ ነው እያለን ያለው አላህ ስብሓነሁ ወተዓላ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምድር ላይ ባሳለፋችሁት ነገር የምትመነዱት ኸይርም ከሆነ ኸይር፣ ሸርም ከሆነ ሸር፣ ሰው የዘራውን የሚያጭደው የውመል ቂያማ፣ ከዚያ በኋላ የሚከተል ነገር አለ። ለዚያ ቀን ተዘጋጁ ነው ማሳሰቢያው። ለዚያ ቀን ዛሬ ነው መዝሪያው። ለዚያ ቀን ዛሬ ነው መዘጋጃው። ዛሬ ስርዓት ይዞ ዛሬ በመልካም የአላህን ስብሓነሁ ወተዓላ ትእዛዝ ጠብቆ ለነገ ስንቁን ያላስቀደመ ሰው ነገ ሀፍረት ነው የሚከተለው፣ ነገ ውርደት ነው የሚከተለው። ጤፍ ዘርቶ ባቄላ አይጠበቅም። ሰው የዘራውን ነው የሚያጭደው። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የልፋታችሁን የምትመነዱት የውመል ቂያማ ነው። ስለዚህ ፈመን ዙሕዚሐ ዐኒ ናር፣ ከዛ ከስራ ውጤት በኋላ ከሂሳብ በኋላ ከምርመራ በኋላ ሁለት ሀገር አለ። ከሁለት አንዱ ነው የሚከተለው። ለዚያ ነገር ያንን ሀገር ስኬታማ ትሆኑ ዘንድ ዛሬ ጠብቁ እያለን ያለው አላህ ስብሓነሁ ወተዓላ። ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ አልጀና፣ ከእሳት ተርፎ ከእሳት ተርቆ ከእሳት ድኖ ጀነትን እንዲገባ የተደረገ ሰው ፈቀድ ፋዝ፣ በእርግጥም ስኬታማ ማለት እሱ ነው። የዱንያ ስኬት አይደለም ስኬት፣ ፎቅ አይደለም ስኬት፣ ንግድ አይደለም ስኬት። እነዚህ መዳረሻ ናቸው። እነዚህ ሞትን የዘነጋንባቸው፣ እነዚህ ዛሬ ዙልም ላይ በደል ላይ የምንወድቅባቸው፣ እነዚህ ዛሬ ስንት ነገር የምንፈጽምባቸው የአላህን ትእዛዝ የምንዘነጋባቸው ጉዳዮች በራሳቸው የተፈጠርንባቸው ዓላማ አይደሉም። ይልቁንም የሰው ልጅ ሞቱም ህይወቱም ለፈተና ነው የተቀመጠለት። አላህ ስብሓነሁ ወተዓላ ምን ይላል? الذي خلق الموت والحياة ليبلوكم أيكم أحسن عملا። ያ ሞትንና ህይወትን የፈጠረ የሆነ ጌታ ለምን ዓላማ? أيكم أحسن عملا፣ ከእናንተ ውስጥ ማን ይበልጥ መልካም ሰሪ እንደሆነ ይታይ ዘንድ። ስለዚህ የሞት ዓላማ ሞት የተፈጠረው ህይወት የተፈጠረው ይሄ ዓለም መቋጫ ስላለው ለዚህ ለዛኛው ዘላለማዊ ዓለም ከልብ እንድንዘጋጅ ነው። ይሄንን ዝግጅት እናደርግ ዘንድ አላህ ስብሓነሁ ወተዓላ ዙሪያ ገባውን የምናስተውልበትን ህዋሳት ሰጥቶናል፣ ዓቅል ሰጥቶናል፣ ሪሳላ አስቀምጦልናል፣ ነብይ ልኮልናል፣ ቁርአንን አስቀምጦልናል። ከዚያ ባሻገር አስተውሉ ይለናል። ፀሐይ ምድሩን ተመልከቱ፣ ፀሐዩን፣ ጨረቃውን፣ ምድሩን፣ ቀንና ሌቱን ሁሉን ነገር ተፈኩር አድርጉ ይለናል። አላህ ስብሓነሁ ወተዓላ ምን ይላል? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማያትና በምድር አፈጣጠር በቀንና በሌት መተካካት መፈራረቅ ለአያት በእርግጥም ተአምራት አሉ፣ በእርግጥም ማስተዋል አለ። ለነማን? ለህሊና ባለቤቶች፣ ለዓቅል ባለቤቶች። ከነዚህ ምድብ ውስጥ አለን ወይ? የቀንና ሌት መተካካት መፈራረቅ፣ ርዝመቱና ጥረቱ መቀያየር፣ የሰማያትና የምድር አፈጣጠር በህዋ ላይ ያሉ ከዋክብቱ፣ ጨረቃው፣ ፀሐዩ ምን ወስደው ቁም ነገር አለ ወይ? ለአኺራ ስንቅ እንዘጋጅ ዘንድ፣ አላህን ስብሓነሁ ወተዓላ ይበልጥ እናወድስ ዘንድ፣ ሀያልነቱን እናስተውል ዘንድ ምን ቁም ነገር እንማራለን? ራሳችንን እንመልከተው። ከአመት እስከ አመት በእነዚህ ነገሮች ተፈኩራችን ምን ያህል ነው አለ ወይስ ጭልጥ ያለ መዘንጋት ውስጥ ነው ያለብን ያለ ነው? የሞት ቅድም ያነሳሁት ነጥብ ላይ ሞትን በተመለከተ ሰዎች ነገ የውመል ቂያማ አይደለም እዚሁ ዱንያ ላይ ራሱ ሞት አፋፍ ላይ ሲሆኑ ያለፈው ሁሉ ይጸጽታቸው ይጀምራል። ሞት ሲመጣ ደግሞ ንቃት ይመጣል። ዑለማዎች ምን ይላሉ? አናሱ ኒያም፣ ሰዎች እንቅልፍ ላይ ነው ያሉት፣ ተኝተው ነው ያሉት። ፈኢዛ ማቱ፣ በሚሞቱ ጊዜ ምን ይሆናሉ? ይነቃሉ አሉ። ጸጸት ነው የሚመጣው፣ ያ ንቃት የሚጠቅም አይደለም። ከሞቱ በኋላ ስላለፈ ነገራቸው ያስባሉ። ጊዜያቸው በአግባቡ እንዳልተጠቀሙት፣ ወጣትነታቸው፣ ከወላጅ ጋር የነበራቸው ሙዓመላት፣ ግብይታቸው፣ ገንዘባቸው በምን መጣ እንዴት ወጣ፣ ሌሎችም ጉዳዮች ላይ ዓቂዳቸው፣ ኢትባዓቸው የመሳሰሉ ነገሮችን ሁሉ ነገር የሚጸጸት ጸጸት የማይጠቅምበት ጊዜ ከመምጣቱ በፊት፣ ያ ጊዜ ከመምጣቱ በፊት ዛሬ ነው መዘጋጀት፣ ዛሬ ነው በቁርጥ መሆን። إن في اختلاف الليل والنهار إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። አስተዋይ ለሆኑ ዓቅል ላላቸው አካላት ምን አለ? አያት አሉ፣ ተአምራት አሉ። አንዳንድ ነገሮች ሲለመዱ አጃኢብ መሆናቸው አስደናቂ መሆናቸው ይደበዝዛል። ስለተለመደ ስለማይደንቁ አይደለም፣ ስለማይገርሙ አይደለም። በአላህ ስብሓነሁ ወተዓላ የህዋው ልዩ ፍጥረታት ከከተማ ይልቅ የገጠሩ ሰው ያስተውላል። መብራቱ አይሸውደውም። ቀና ብሎ ሲመለከት ከዋክብቱ፣ ጨረቃው፣ ጽልመቱ እንዲያስተውል ይጋብዘዋል። ነገር ግን ምን ያህል ነው የሚጠቀመው? ምን ያህል ነው የምንጠቀመው? ይህን እናስተውለን። የአላህን ሀያልነት እናስተውላለን። የአላህን ውሕዳንያ እናስተነትናለን። ነቢዩ ሰለላሁ ዐለይሂ ወሰለም ይችን አንቀጽ በተመለከተ የሚገርም ነገር ነው የተናገሩት። በአንድ ወቅት ዓጣ ኢብን አቢ ረባህ ረዲየላሁ ረሒመሁላህ ምን ይላሉ? እናታችን ዓኢሻ ዘንድ ረዲየላሁ ዐንሃ ገባን። ከዚያም አብሯቸው የነበረ ምን አሏቸው? ምንድነው እስከ ዛሬ ሳትዘይረን? ወቀሳ ነገር ጠቆም አደረገች፣ ነካ አደረገች። እናታችን ዓኢሻ ረዲየላሁ ዐንሃ ምን አለች? ምን ሆናችሁ ነው እስከ ዛሬ? ለዑበይድ ብን ዑመይር፣ ዑበይድ ብን ዑመይር ለተባሉ ሰለፍ ናቸው። ቀድ አነ ለከ አን ተዙረና፣ ልትዘይረን ጊዜው ደረሰ ማለት ነው አለችው። ማለት ምነው ቆየህ እያለች ነካ እያደረገችው ነው ያለችው። ምን አላት? አቁል ያ ኡማ ከማ ቃለ አልአወል ዙር ጊበን ተዝደድ ሑበን አለ። እናታችን ሆይ፣ እናቴ ሆይ፣ ያው ቀደምቶች እንደሚሉ ትላለሁኝ፣ ዙር ጊበን ተዝደድ ሑበን፣ አለፍ እያልክ ዘይር ፍቅርን ውዴታን ትጨምራለህ፣ ሲደጋገም መሰላቸት ይመጣል አይነት ነገር ነው። ምን አለች እናታችን ዓኢሻ ረዲየላሁ ዐንሃ? ደዑና ሚን ረጣነቲኩም ሃዚሂ፣ እንዲህ አይነቱን እንቶ ፈንቷችሁ እንተውናለች። ሰው ሰው አለው፣ ደጋግሞ ቢመጣ የሚሰለች፣ ደጋግሞ ቢመጣ የሚወደድ ብዙ አይነት ሰው አለ እኮ። እና ይሄን ተውትና ይሄንን ተውት አለች። በዚህን ጊዜ ምን አላት እብን ዑመይር? أخبرينا بأعجب شيء رأيته من رسول الله صلى الله عليه وسلم፣ እስኪ ከአላህ መልእክተኛ ከተመለከትሽ ሁሉ እጅግ አስደናቂ የሆነውን ንገሪን አላት። በዚህን ጊዜ ፈሰከተት፣ ዝም አለች ለተወሰነ አፍታ። ثم قالت لما كان ليلة من ليالي፣ ከኔ ከሌሊቶች ውስጥ፣ ከኔ ሌሊቶች ውስጥ የኔ ተራ በሆነበት ከሌሊቶች ውስጥ በአንዱ ሌሊት ላይ قال እንዲህ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ያ ዓኢሻ ዘሪኒ አተዓበድ ሌይላ ሊረቢ፣ ዓኢሻ ሆይ ተይኝ ባክሽን፣ ዛሬ ለጌታዬ ዒባዳ ስፈጽም ልደር፣ በዒባዳ ላሳልፈው አሉኝ አለች። ቁልቱ በዚህን ጊዜ አልኳቸው፣ ወላሂ እኒ ለኡሒቡ ቁርበከ፣ በአላህ የሆነብኝ እኔ ካንተ መቅረብን እወዳለሁ፣ ወኡሒቡ ማ ሰረከ፣ የሚያስደስትህን ደግሞ መርጣለሁ እወዳለሁኝ። ካንተ መቅረብ እወዳለሁ፣ የሚያስደስትህ ይሄ ከሆነ የሚያስደስትህም ደግሞ ያስደስተኛል አልኳቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ከዛም ምን አለች? ፈቃመ ነቢዩ ሰለላሁ ዐለይሂ ወሰለም ተነሱ፣ ፈተጠሀረ ውዱእ አደረጉ፣ ثم قام يصلي ተነስተው መስገድ ያዙ። ፈለም የዘል የብኪ ሐታ በላ ሒጅረሁ፣ የልብሳቸው ጫፍ እስከሚረጥብ እንባቸውን የሚጠርጉበት ለቅሶ ላይ ቀጠሉ።
ثم بكى فلم يزل يبكي حتى بل لحيته፣ ጺማቸው እስከሚረጥብ ድረስ አሁንም ለቅሷቸውን ቀጠሉ። ሶላት ውስጥ ነው ያሉት። ثم بكى فلم يزل يبكي حتى بل الأرض፣ አሁንም እንባቸው እየጎረፈ መሬቱ እስከሚረጥብ ደረሰ አለች። በለቅሶ ላይ ነው ያሉት። فجاء بلال፣ ቢላል መጡ። መጨረሻ ላይ يؤذنه بالصلاة፣ ሶላት እንደደረሰ። የምን ሶላት? የፈጅር ሶላት። አስቡት፣ ሙሉ ሌሊቱ በዚህ መልኩ ነው እያሳለፉ ያሉት። እየሰገዱ ነው፣ እያለቀሱ ነው። በዚሁ ሁኔታ እያሳለፉ እናታችን ዓኢሻም ይሄን እየታዘበች እየተመለከተች ቢላል ሶላት ወቅት እንደደረሰ ሊያሳውቋቸው መጡ አለች። فلما رآه يبكي፣ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም እያለቀሱ ሲመለከቷቸው قال يا رسول الله፣ የአላህ መልእክተኛ ሆይ لم تبكي وقد غفر الله لك ما تقدم وما تأخر፣ አላህ የቀደመውንም የሚመጣውንም የማረህ ሆኖ ሳለ ለምንድን ነው የምታለቅሰው? ወንጀላቸው ከሆነ የሚያስለቅሳቸው ብለው ነው ይህን የሚጠይቁ። በዚህን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አፈላ አኩኑ ዐብደን ሸኩራ፣ አመስጋኝ ባሪያ አልሆንም እንዴ ታዲያ አሉ። አላህ እንዲህ አይነት ውለታ ሲውልልኝ እኔ አመስጋኝ መሆን የለብኝም ወይ? ምስጋናቸውን በምን እየገለጹት ነው? በዒባዳ በተግባር። አላህ ብዙ የዋለልን ኒዕማ አለ። ኢስላምን ሰጥቶናል፣ ጤናን ሰጥቶናል። ከኛ በታች ብዙ ሰዎችን ብንመለከት የምንለይበት ብዙ አይነት ኒዕማ አለ። ስለነዚህ ኒዕማዎች ጌታችንን አመስግነናል ወይ? ወይስ ያጣነው ላይ ነው የምናነጣጥረው? ይሄ ጎደለኝ ላይ ነው የምናተኩረው? ነቢዩ ሰለላሁ ዐለይሂ ወሰለም አመስጋኝ ባሪያ አልሆንም ወይ ታዲያ? ተውሂድን ስለተሰጠን ልናመሰግን ይገባል። ከሽርክ ከቢድዓ ስለራቅን ልናመሰግነው ይገባል። ወደ ሶላት ስለቀረብን ልናመሰግነው ይገባል። ስንቶች አሉ ሶላት መስጂድ መምጣት ያቃታቸው፣ መምጣት የራቁ ሰዎች ትዝም ያላላቸው። ከሐራም ስላራቀን ጌታችንን ልናመሰግነው ይገባል። የተለያዩ ኒዕማዎችን ስለዋለልን ልናመሰግነው ይገባል። አላመሰግንም ወይ? አመስጋኝ ባሪያ ለሆነ አይገባም ወይ? አልሆንም ወይ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛም ምን አሉ? ዛሬ ሌሊት ለቀድ ነዘለት ዐለየ ለይላ አያ፣ ዛሬ ሌሊት በእኔ ላይ አንዲት አያ ወርዳለች አሉ። ወይሉን ሊመን ቀረአሃ ወለም የተፈከር ፊሃ፣ ወዮለት እሷን ቀርቶ ያላስተነተናሉ፣ እሷን ያላስተዋለ። ምንድነች? إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። በሰማያትና ምድር አፈጣጠር በቀንና በሌት መተካካት መፈራረቅ ውስጥ ለአስተዋዮች ለዓቅል ባለቤቶች በእርግጥም ተአምር አለ እያለን ነው አላህ Subhanahu Wa Ta'ala። ይሄን አስተውሎ ይሄን አስተንትኖ ያልተጠቀመ ሰው ወዮለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው የተጠቀምነው? ሲጀመር እናስተውላለን፣ ሲጀመር እንቀራለን። መቼ ነው ቁርአናችን የተከፈተው? መቼ ነው በስርዓት እየቀራን ያለነው? ከሞባይላችንና ከቁርአናችን የትኛው ብዙ ጊዜ ይከፈታል? አብዛኞቻችን የተለከፍንበት በሽታ፣ አብዛኞቻችን የገጠመን ፈተና በዚህ ዘመን ከቁርአን ከየትኛውም ጊዜ የበለጠ የራቅንበት የዱንያ እንቶ ፈንቶ የማይረቡ ነገሮች፣ በአይናችን ሐራም፣ በጆሮአችን ሐራም፣ ውሏችን በአብዛኛው የሚወጠነው የሚቋጨው ከሐራም ነገር ጋር የተያያዘ ነው። ወይም ከዛ ዝቅ ቢል እንቶ ፈንቶ ነገር ነው። ቲክቶኩ፣ ዩቲዩቡ፣ ፌስቡኩ ማአት ነገር ነው። በገዛ ስልካችን ወንጀል እየሸመትን ያለ ነው። አላህ Subhanahu Wa Ta'ala በዚህ ውስጥ ተአምር አለ እያለን ያለው በየት ውስጥ ነው? የአላህን ፍጥረት መመልከት፣ የአላህን ልዩ የሆኑ ተአምራት ማስተዋል። ወይሉን ሊመን ቀረአሃ ወለም የተፈከር ፊሃ፣ ይችን አንቀጽ ቀርቶ ያላስተነተነ ሰው ወዮለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጌታችንን አላህ Subhanahu Wa Ta'ala ልናስተነትን ተፈኩር እያደረግን ልንገዛው ዚክር ልናደርግ ይገባል። ዚክር ልናደርግ፣ ልናስተውል፣ ልናወሳው ይገባል። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። ከዛስ እነዚህ ኡሉል አልባብ ተብለው የተጠቀሱት እነማን ናቸው? الذين يذكرون الله قياما وقعودا وعلى جنوبهم፣ ቆመውም ተቀምጠውም በጎናቸው ተጋድመውም ጌታቸውን የሚያወሱ። ዚክር አለ እኛ ጋር። ምላሳችን ከዚክር ጋር ያለው ቅርበት ምን ያህል ነው? ውሏችን በዚክር ምን ያህል ይደምቃል? ሶላታችን ዚክር ላይ ተረጋግተን አስተውለን አጣጥመን የምንፈጽመው መቼ ነው? ዚክሩ ጣዕም አለው ወይ? የተለያዩ እንቶፈንቶዎችን እያየን በእነዚያ ትኩረት እንደምናደርገው የእውነት ዚክር የበለጠ ለኛ ጣዕም አለው ወይ? ኢማን እኮ ጣዕም አለው። ሰዎች የጣፈጠ በልተው ያጣጥማሉ። የሚፈልጉት ለጆሮአቸው የሚፈልጉትን ዜና ወይም ዜማ እየሰሙ ሊደሰቱ ሊረኩ ይችላሉ። አማኞች ደግሞ የአላህን ቁርአን እየሰሙ ይደሰታሉ፣ ይረካሉ፣ በዚክር ይደሰታሉ። አላ ቢዚክሪላሂ ተጥመኢኑል ቁሉብ። አዋጅ ንቁ፣ ልቦች አላህን በማውሳት ይረካሉ፣ ያጣጥማሉ። ስለዚህ ዚክርን በተመለከተ ምን ይመስላል ውሏችን? ከጊዜያችን ድርሻ አለው ወይ? ነብዩ ሰለላሁ ዐለይሂ ወሰለም አልኢማሙ ትርሚዚ ረሂመሁላህ በዘገቡት ሐዲስ ላይ ምን ይላሉ? አቡ ደርዳ ያስተላለፉት አላ ኡነቢኡኩም አልነግራችሁም ወይ ቢኸይሪ አዕማሊኩም ከስራዎቻችሁ ሁሉ በላጭ የሆነውን በላጭ ስራችሁን አልነግራችሁም ወይ? ምን አይነት ስራ? ወደ አላህ መቃረቢያ የሆነ ከሆነ ዒባዳ ውስጥ በላጭ የሆነውን አልነግራችሁም ወይ? ወአዝካሃ ዒንደ መሊኪኩም ከንጉሳችሁ ዘንድ የጠራ የሆነን ስራ ዒባዳ፣ ወአርፈዒሃ ፊ ደረጃቲኩም ደረጃዎቻችሁን ከፍ የሚያደርግላችሁ፣ ወኸይሩን ለኩም ሚን ኢንፋቅ ዘሀቢ ወልወሪቂ ወርቅና ብር ከመለገስ የበለጠ በላጭ የሆነውን። ዛሬ ሰው ከራሱ ከኪሱ ፈልቅቆ አውጥቶ መስጠት ተራራ የሆነበት ነው፣ ፈተና የሆነበት ነው። ምክንያቱ አንዱ ለዱንያ ያለን ፍቅር እጅግ የተጋነነ በመሆኑ የተነሳ ነው። ፉክክር የነገሰበት በመሆኑ የተነሳ ነው። ለጀነት የሚከፈለው መስዋዕትነት የጀነትን ቂማ በትክክል አለመረዳት ያመጣብን ጣጣ ነው። ነገር ግን የጀነትን ቂማ ያወቀ በአኺራ የቂን ያለው ሰው በአላህ ስብሓነሁ ወተዓላ ሽልማት የበለጠ ይህን ያስቀደመ ሰው ያለውን ይሰጣል፣ ኸይር ስራ ላይ ይሰማራል። ነብዩ ሰለላሁ ዐለይሂ ወሰለም ከዚህ የማይተናነስ በአላህ መንገድ ላይ ከመለገስ ያውም ወርቅና ብር ከመለገስ የበለጠ የሆነውን አልነግራችሁምን? ወኸይሩን ለኩም ሚን አን ተልቀው ዐዱወኩም እንደዚሁም ጠላታችሁን አግኝታችሁ ፈተድሪቡ አዕናቀሁም ወየድሪቡ አዕናቀኩም ጠላት አንገታችሁን መጥቷችሁ ሸሂዶች ከምትሆኑበት ወይም የጠላትን አንገት እየቀነጠሳችሁ የአላህን ከሊመተ ላኢላሃ ኢላላህ የበላይ ለማድረግ ከምትፋለሙበት የበለጠ የሆነን አልነግራችሁምን? አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሐቦች የአላህ መልእክተኛ ሆይ እንዴት አይንገሩን እንጂ አሉ። ዚክሩላሂ ተዓላ አላህን ስብሓነሁ ወተዓላ ማውሳት ነው አሉ። ዚክር በዚህ ደረጃ ዋጋው የራቀ የላቀ እንደሆነ ተነግሮንም ምን ያህል ጊዜያችን ነው ለዚክር የሚሰጠው? ምን ያህል ምላሳችን ከዚክር ጋር ቅርበት አለው? ስለዚህ ከለታችን ከቀናችን ልክ ለስራችን ለቤት ለዱንያ ስራችን ትኩረት እንደምንሰጠው ለአኺራችን ትኩረት ልንሰጥ እንዲያውም የበለጠ የመጣንበት ዓላማ አኺራ ነው። ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን የተገኘ ነው። ዱንያ እኮ አይደለም። ዱንያ ለዛኛው መሻገሪያ ድልድይ እንጂ ዋናዋ ዓላማ ሆና አይደለም የመጣ ነው። ዓላማው የተገኘንበት ዋናው ዓላማ አኺራ አለ፣ ዘላለማዊ ሀገር አለ። የአማኝ ሀገሩ ብልጥ ከሆነ ለዚያ ሀገር በቁርጥ መዘጋጀት ነው። ለዚያ ሀገር ስንቅን መሰነቅ ነው። ለዚያ ሀገር አላህን መፍራትን ማስቀደም ነው። አላህን መፍራት ምን ማለት ነው? ከወንጀል መራቅ፣ የአላህን ትእዛዝ ማስቀደም ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ አንድ ሰው ጠየቃቸው፣ አላህን መፍራት ተቅዋ ማለት ምንድነው አላቸው። ተቅዋ ምንድነው ሲላቸው ምን አሉት? በሾሃማ መንገድ ተጉዘህ ታውቃለህ ወይ አሉት። አዎ አላቸው። እንዴት ነበር የምትጓዘው አሉት። እሾሁ እንዳያገኘኝ እግሬ እንዳይወጋኝ አንዳንዴ እርምጃዬን ረዘም አድርጌ አልፈዋለሁ፣ አንዳንዴ እርምጃዬን አሳጥራለሁ፣ አንዳንዴ ወደ ቀኝ፣ አንዳንዴ ወደ ግራ እየሸወድኩ አልፋለሁኝ እሾሁን አላቸው። ተቅዋ ማለትም ልክ እንደዚህ ነው። የአላህን ክልከላ ላለመፈጸም እየተጠነቀቅክ የምትጓዝበት ነው አሉት። የአላህን ክልከላ ላለመፈጸም በዚህ መልኩ እየተጠነቀቅክ የምትጓዝበት ነው። ስለዚህ ተቅዋ ማለት ቀዳሚው አላህ ስብሓነሁ ወተዓላ በእኛ ላይ የጣለው ኃላፊነት ነው። ሁሉ ነገር በዚህ ስር ይካተታል። ላኢላሃ ኢላላህ ተውሂዱ ከተቅዋ ጋር የተያያዘ ነው። ከሽርክ መጠንቀቅ ተቅዋ ጋር የተያያዘ ነው። በሱና ላይ መጓዝ ተቅዋ ጋር የተያያዘ ነው። ከቢድዓ መራቅ ተቅዋ ጋር የተያያዘ ነው። የአላህን ትእዛዛት መፈጸም፣ ክልከላውን መራቅ፣ ሁሉ ነገር ከዚህ ጋር የሚካተት ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ማለታቸው ኢተቂላህ ሐይሱማ ኩንት፣ የትም ብትሆን አላህን ፍራ፣ በቤትህም አላህን ፍራ፣ በሱቅ በገበያ ቦታ አላህን ፍራ። ብቻህን ስትሆን አላህን ፍራ። ከሰው ጋር ስትሆን አላህን ፍራ። ስትደሰት አላህን ፍራ። ስታዝንም አላህን ፍራ። በሰርግ አላህን ፍራ። በሞት አላህን ፍራ። በእያንዳንዱ ሁኔታ በጨለማ አላህን ፍራ፣ በብርሃን አላህን ፍራ። የሰው ልጅ እንዳለበት ቦታ ስሜቱ ይቀያየራል። ለወንጀል ያለው መዳፈር ወይም ለኸይር ስራ ያለው ጥንካሬና መዘናጋት ይቀያየራል። ብዙ ሁኔታ ነው የሚኖርን። ስለዚህ አጠቃላይ ዲን አልኢስላም ማጠንጠኛው ተቅዋ ነው። አምስቱ ስድስቱ የኢማን ማዕዘናት ተቅዋ ነው ዓላማቸው። አምስቱ የኢስላም ማዕዘናት ተቅዋ ነው ዓላማቸው። ሌሎችም የዲን ክፍሎች በአጠቃላይ ዓላማው ተቅዋን ተሕቂቅ ማድረግ ነው፣ ተቅዋን ማረጋገጥ ነው። ስለዚህ ራሳችንን ከተቅዋ አንጻር እንመልከት። አላህን ፍራ ማለት ያስደነግጠናል። የእውነት አላህን መፍራትን ከልባችን እናስገኛለን። አላህን መፍራትን ለማስገኘት ቲላወተል ቁርአን አለን፣ አዝካር አለን፣ ሶላትን በአግባቡ እንሰግዳለን፣ ረመዳን በትክክል እንጾማለን። ሌሎችንም የአላህን ህግጋት ዓላማቸው ይሄ ነው። ዋናው ይሄ እንደ መግቢያ ነው ማንሳት የፈለኩት። እዚህ ጋር ማንሳት የፈለኩት አጭር ማስታወሻ ነገር ነው። እሱም ስለ ረመዳን መተዋወስ ነው። የረመዳን ዓላማው ራሱ አላህ Subhanahu Wa Ta'ala ለምን ተደነገገ ነው ያለው? ለዓለኩም ተተቁን ትፈሩት ዘንድ ነው ያለው። የጾም ዓላማ ተቅዋን ተሕቂቅ ማድረግ ነው፣ ማረጋገጥ ነው። ስለዚህ ረመዳን አጭር ጊዜ ነው የቀረው፣ ወር ከምናምን። ለዚህ ተዘጋጅተናል ወይ? ወይስ ዝም ብሎ ተኝቶ አንቀላፍቶ እንደ ዘነጋን ሁነን ረመዳን መግባት፣ እንደ ዘነጋን ሁነን መውጣት፣ ይሄ መሆን የለበትም። ይልቁንም ምን ያስፈልጋል? ረመዳን ትልቅ ወር ነው። ረመዳን ትልቅ የኸይር ማምረቻ ጊዜ ነው። ለዚህ በአግባቡ እንጠቀም ዘንድ አንደኛ ፈድሉን ማወቅ አለብን። ሁለተኛ በአግባቡ የምንጠቀምበትን መንገዶች መለየት ይኖርብናል። ረመዳን የተለየ ፈድል አለው። ረመዳን ጾም አላህ Subhanahu Wa Ta'ala ኢስላማችን ከሚመሰረትበት አምስት ማዕዘኖች አንደኛው አድርጎ ነው የጠቀሰው። ነብዩ ሰለላሁ ዐለይሂ ወሰለም ቡንየ الإسلام ዐላ ኸምስ፣ ኢስላም በአምስት ማዕዘናት ላይ ተገንብቷል። ቡንየ ተገንብቷል። ተገንብቷል ምን ማለት ነው? ቤት የሚቆምበት መሰረት አለው፣ ምሰሶ አለው፣ ማዕዘናት አለው። ጠንካራው ጎን እሱ ነው። ማዕዘናቱ ሲነሱ ሁለቱ ግድግዳ የተገናኙበት ፈረሰ ማለት ነው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ጠንካራው የኢስላም ማዕዘን ነው። እሱ ፈረሰ ማለት ሙሉ ቤቱ ፈረሰ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢስላምን በአንድ ግንባታ በግንብ መስለው እያቀረቡት ነው ያሉት። ከነዚህ መቆሚያ ምሰሶዎች ውስጥ አንዱ የተጠቀሰው ምንድነው? የረመዳን ጾም ነው። ስለዚህ ረመዳንን በትክክል እንጠቀምበት ዘንድ የአላህን ህግ በትክክል እንፈጽም ዘንድ መለየት፣ መጠንቀቅ፣ መዘጋጀት ያለበት ነገሮች አሉ። ከነዚያ ውስጥ አንዱ የረመዳንን ፈድል መለየት ነው። ፈድሉ ምንድነው? አላህ Subhanahu Wa Ta'ala ረመዳንን አስመልክቶ ምንድነው ያነሳው? አንድ የኢስላም ማዕዘን መሆኑ በራሱ ስንጾመው ትኩረት ስንሰጠው ይሄንን ኢስላማችን የቆመበትን ምሰሶ ዋጋ እየሰጠን ያለ ነው። ችላ ስንለው ይሄንን ቤታችንን ችላ እያልነው ነው ያለ ነው። እስኪ መኖሪያ ቤታችንን እናስበው። ጠንካራው አንዱ ምሰሶ እየፈረሰ ብናየው፣ በአሁኑ ሰዓት የመሬት መንቀጥቀጥ እያጋጠመ ነው ያለው። ለምሳሌ በዚህ መሬት መንቀጥቀጥ የተነሳ ቤታችን በአንዱ በኩል ግድግዳው እየፈረሰ እንደሆነ ብንመለከተው እያየን ምንም ነገር አይሰማንም። ኢስላም ከዚህ የበለጠ ትልቅ ቤት ተደርጎ ነው እየተመሰለ ያለው። ቡንየ الإسلام على خمس፣ ለነዚህ ቤቱ ለቆመባቸው ምሰሶዎች ትኩረት አለመስጠት ማለት ለቤቱ ቦታ አለመስጠት ማለት ነው። ቤቱ እየፈረሰ እንቅልፍ ተኝቶ ማሳለፍ ማለት ነው። ስለዚህ ለረመዳን ጾም ትኩረት መስጠት ለዚህ ለኢስላማችን ምሰሶ ትኩረት መስጠት ነው። ሁለተኛ አላህ Subhanahu Wa Ta'ala ረመዳንን በተመለከተ ቁርአን የወረደበት ወር ነው ያለው አላህ Subhanahu Wa Ta'ala ሸህሩ ረመዳን الذي أنزل فيه القرآن፣ የረመዳን ወር ቁርአን የተወረደበት ወር ነው ይላል። ይሄ ትልቅ ወር እንደ ዋዛ ገብተን የምናልፍበት መሆን የለበትም። የተለየ ፈድል እንዳለው እየጠቆመን ነው። ቁርአን እኛ ጋር እስላማችን ላይ ያለው ቦታ ይታወቃል። ይሄ ጋር አስተሳስሮ ሲጠቁመን የረመዳንን ታላቅነት እያመላከተን ያለው። ከዛ ባሻገር በረመዳን ውስጥ ለይለተል ቀድር አለ። ኸይር ሚን አልፍ ሸህር ተብላ የተገለጸችዋ ከ1000 ወር በላጭ ነች።
በ1000 ወር ተፈጽሞ የማይገኝ ዒባዳ ማስመዝገብ ይቻላል ላገኘው አላህ ለወፈቀው ሰው። ስለዚህ ይህን እንጠቀም ዘንድ አሁንም ዝግጅት ስለሚያስፈልግ የረመዳንን ፈድሉን ዋጋውን በመረዳት በቁርጥ መዘጋጀት ያስፈልጋል። ረመዳን ነብዩ ሰለላሁ ዐለይሂ ወሰለም አጅሩን አስቦ በሂሳብ ከአላህ አጅሩን በማሰብ አጅሩን አስቦ ለፈጸመው ሰው እንደዚሁም ሌሊቱን ለሰገደው ሰው ምንድን ያሉት? ገፈረ ለሁ ገፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ከወንጀሉ ያለፈው ይማርለታል ነው ያሉት። የምናስታውሳቸው የማናስታውሳቸው ስንትና ስንት ወንጀሎችን ነው የምንፈጽመው። ኩሉ በኒ አደም ኸጣ፣ ብዙ አይነት ወንጀሎች አሉ። እስኪ ረመዳን ካለፈ ጊዜ ጀምሮ አሁን ድረስ ስንት ወንጀል ትዝ ይለናል? እንደ ዋዛ ፈጽመነው ያለፍነው ስንት አለ? ስንት የተረሳ አለ? ስልካችን ስንት ወንጀል ጋር እያገናኘን ነው? ከጓደኛ ጋር ተገናኝተን ስንት ሐሜት ላይ እንወድቃለን? ወላጆች ጋር ተገናኝተን የምናስከፋቸው ስንት ነገር ይኖራል። የመሳሰሉ ብዙ አይነት ጥፋቶች ይኖራሉ። ከባኢር የሆኑትን ከባባድ የሆኑትን ኢስቲግፋር ያስፈልጋቸዋል፣ ተውበት ያስፈልጋቸዋል። ከዛ ያነሱት ደግሞ በእንዲህ አይነት ዒባዳዎች በማለፋችን ፈጽመን በማለፋችን ብቻ ይረግፋሉ። ስለዚህ ረመዳን አንድ ወንጀል የሚረግፍበት ሰበብ እንደሆነ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም አውስተዋል። ከዛም ባሻገር ነብዩ ሰለላሁ ዐለይሂ ወሰለም ረመዳን የጀነት በሮች የሚከፈቱበት፣ የእሳት በሮች የሚዘጉበት፣ ሸይጣኖች የሚጠፈሩበት የሚታሰሩበት እንደሆነ የገለጹበት ነው። ስለዚህ ከዚህ ኸይር እንጠቀም ዘንድ ከሸር ለመራቅ ሁነኛ ጊዜ ነው። ኸይራችን ከወትሮው ጨመር ያደርግ ዘንድ ለመዘጋጀትም ሁነኛ ጊዜ ነው። የስልጠና ወር ነው። ወታደር ወይም የሆነ አካል ስልጠና ውስጥ ሲገባ ስልጠናውን ጨርሶ ወጣ ሲባል የሚፈለገው ምንድነው? 3 ወር 4 ወር ወይም የሆነ ዘመን ያችን ሰልጥኖ መውጣት አይደለም እኮ። ከስልጠና ውጪ አቅም የሚያዳብርበት የሚያጎለብትበት አቅም ይዞ እንዲወጣ ነው የሚፈለገው። ረመዳን ልክ እንደዚያ የስልጠና ወር ነው። ለቀሪዎቹ 11 ወራት የምንጠቀምበትን ስንቅ የምንሰበስብበት ነው። በዒባዳ በተቅዋ ነፍሳችንን በማርጠብ በመሳሰሉ ከወንጀል ራሳችንን በማቀብ በመሰብሰብ ብዙ የምንዘጋጅበት አለ። ነፍስ ማለት ልክ እንደ አካል እንደ ሰውነታችን ጡንቻ ነች። የሰውነታችን ጡንቻ ብዙ እንቅስቃሴ የሰውነት ማጠንከሪያ እንቅስቃሴ ስናደርግ ጥንካሬው እየጨመረ ነው የሚሄደው። አሁንም ስንጨምር እየጨመረ ነው የሚሄደው። ልክ እንደዚያ ነፍስም እንደዛው ነች። ከኸይር ስራ ሰደቃ በመስጠት ላይ በጨመርን ቁጥር ዛሬ 5 ነገ 10 20 100 በኸይር ስራ ላይ በተሳተፍን ቁጥር ልባችን ለኸይር ያላት ጉጉትና ተሳትፎ እየጨመረ ነው የሚሄደው። በቀነስን ቁጥር ደግሞ የተጎዳ ሰው እየተመለከትን እውነተኛ እኮ ላይሆን ይችላል፣ እንደዚህ እኮ ላይሆን ይችላል፣ ትኩረት አንነፍገውም፣ ነግበኔም አንልም። ለአኺራ የምንሰጠውም ትኩረት ያንሳል። ነፍስያ ልክ እንደዚያ ነች። ኸይር ባለማመድናት ቁጥር ኸይር እየጨመረች ነው የምትሄደው። ከኸይር በራቅን ቁጥር ተሳትፎ እያነሰ ነው የሚሄደው። ተሳትፎ እያነሰ ነው የሚሄደው። ረመዳን እንዲህ አይነቱን ስሜት የምናክምበት ሁነኛ ጊዜ ነው። ከዚህም ባሻገር ረመዳን ወንጀሎቻችንን ለማርገፍ ሁነኛ ወቅት ነው፣ ሁነኛ ጊዜ ነው። ስለዚህ ይሄን ጊዜ በትክክል እንጠቀም ዘንድ የሚያስፈልጉ የተወሰኑ ነጥቦች አሉ። አንደኛ ከረመዳን በፊት ተውበት እናድርግ፣ እስትግፋር እናድርግ። ከወንጀሎቻችን ከምናውቃቸውም ከማናውቃቸውም ከምናስታውሳቸውም ከረሳናቸውም ተውበት እናድርግ። ተውበት በየትኛውም ጊዜ ዋጅብ ነው። ይበልጥ ደግሞ በዒባዳችን እንጠቀም ዘንድ ወደ ረመዳን ስንገባ ከቂም ከጥላቻ ከኩርፊያ ተጠላልተን ከሆነም ያንን ነገር በማስተካከል ወደ አላህ በመመለስ ወደ ረመዳን እንግባ። ስለዚህ ተውበት እናድርግ። ነብዩ ሰለላሁ ዐለይሂ ወሰለም በቀን ከ70 ጊዜ ተውበት አደርጋለሁ ነው ያሉት። በቀን እስከ 100 ጊዜ ኢስቲግፋር አደርጋለሁ ነው ያሉት። እኛ ጋር ተውበት አለ ወይ? እሳቸው እሳቸው ናቸው። ደረጃቸው ይታወቃል። ከአላህ ዘንድ ያላቸው ቦታ ይታወቃል። ከወንጀል ያላቸው ጥንቃቄ ይታወቃል። ከመሆኑም ጋር ከ70 ጊዜ በላይ ኢስቲግፋር ተውበት አደርጋለሁ እያሉ ነው። እኛ ዛሬ ኢስቲግፋር አድርገናል፣ ተውበት አድርገናል። ስልኮቻችን ውስጥ አልባሌን መጥፎ ነገሮች አላየንም። ትናንት የለም፣ በዚህ ወር የለም፣ በዚህ ዓመት የለም። ምን ያህል ተውበት ትዝ ብሎናል? ምን ያህል ኢስቲግፋር እናደርጋለን? ረመዳን እየመጣ ነው። በዚሁ እያንቀላፋን እንደዘነጋን ነው የምንገባው።
እስትግፋር አድርገን ውስጣችንን እያደስን ነው መግባት ያለብን። ሁለተኛ እዚህ ላይ የሚያስፈልገን ነገር ዱዓ፣ አላህ ለረመዳን እንዲያደርሰን ዱዓ ማድረግ፣ በረመዳን ከሚጠቀሙት እንዲያደርገን ዱዓ ማድረግ። ሰለፎች ረመዳን ገና 6 ወር ሲቀረው ዱዓ ያደርጉ ነበር። ረመዳን ከወጣ በኋላ 5 ወር ዱዓ ያደርጉ ነበር ነው የተባለው። ከረመዳን ጋር አያይዘው እኛ ትዝ ይለናል ወይ? እናስታውሳለን ወይ? ትኩረት እንሰጣለን ወይ? ስለዚህ ስለ ረመዳን ከምናደርጋቸው ዝግጅቶች አንዱ ዱዓ ነው። በተለይ በዚህ ዘመን ከዘነጋናቸው ነገሮች አንዱ ዱዓ ነው። ትልቁ የዘነጋነው ነገር መከራ በየአቅጣጫው በግራ በቀኝ ይመጣል። ያንን ነገር ያንን መከራ ፈተና አላህ እንዲያስወግድልን ዱዓ ከማድረግ ይልቅ ትንተና ላይ ነው የምንጠመደው። ፖለቲከኛው ይተነትናል፣ ተራው ሰው ይተነትናል፣ ሚዲያው ይተነትናል። ሁላችንም እዛ ላይ ነው የተጠመድነው። በወንጀላችን ነው የመጣው አላህ ያንሳልን ብለን የምናስታውስ ከስንት አንድ ነን ያለነው። እርስ በርስ ተጨካክነናል። አንዱ የሌላውን ሐቅ እየገፋ ነው። አንዱ ሌላውን እያስለቀሰ ነው። አንዱ ሌላውን እያገተ ነው። አንዱ ሌላውን በገብይቱ በምኑ እየበደለ ነው። ብዙ ነገር ነው ያለው። ወደ ራስ መመልከት የለም። ስለዚህ አሁንም ከሚያስፈልጉን ነገሮች አንዱ ከረመዳን በፊት ከምናደርጋቸው ዱዓ እናድርግ። አላህ ልባችን እንዲያስተካክልልን ዱዓ እናድርግ። ነብዩ ሰለላሁ ዐለይሂ ወሰለም አዘውትረው ከሚያደርጓቸው ዱዓዎች ውስጥ አንዱ ምንድን ነበር? አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲከ። አላህን ባማረ መልኩ ለመገዛት ዱዓ ያደርጋሉ። በተሻለ መልኩ ዒባዳ ለመፈጸም ዱዓ ያስፈልጋል። ከሽርክ ለመራቅ ዱዓ ያስፈልጋል። ሱና ላይ ለመጽናት ዱዓ ያስፈልጋል። በራሳችን ቁንጽል ግንዛቤ ላይ ጥገኛ መሆን የለብንም። እኔ ነቅቻለሁ፣ ከዚህ በኋላ ጥፋት ላይ አልወርቅም ብለን ጠርፈተ ዐይን ለዐይን ጨረፍታ ያክል ራሳችን ላይ እንዳንንጠለጠል። ቀልብ ተገለባባጭ ነች። ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። መልእክተኛው አንተ ልቦችን ገለባባጭ የሆንክ ጌታ ሆይ ልቤን በዲንህ ላይ አጽናልኝ እያሉ ነው እሳቸው። ስለዚህ ዱዓ እናድርግ፣ ረመዳን እንዲያደርሰን ከረመዳን እንድንጠቀም ካለንባቸው በርካታ መከራዎች እንዲያወጣን ዱዓ እናድርግ። ሶስተኛ ረመዳን ስንደርስ በደስታ እንደ መከራ አይደለም የምንቆጥረው። ሰዎች ሌሎች ጋር ጾማቸው ሲጠናቀቅ እንኳን ጾመ ልጓሙን ፈታላችሁ ይባባላሉ። ይሄ እኛ ረመዳን የምንደሰትበት ወር ነው። ሲመጣ ሲገባ ደስ ብሎን የምንቀበለው መሆን አለበት። እንኳን ለዚህ ወር አደረሰን የምንለው እንጂ ጾም መጣብን የምንለው አይደለም። በደስታ እንቀበለዋለን። ትልቅ የአላህ ኒዕማ ነውና። አላህ Subhanahu Wa Ta'ala ምን ይላል? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይር ሚማ የጅመዑን። በአላህ ኒዕማ በአላህ ትሩፋትና በዝነቱ ይደሰቱ፣ ከሚደሰቱበት ሁሉ በላጩ ይሄ ነው ይላል። በአላህ ኒዕማ መደሰት፣ በአላህ ፈድል መደሰት። በኢስላም እንደሰታለን፣ በኢማን እንደሰታለን፣ በሰላት በዚክር እንደሰታለን። አላህ ኢማንን ኢስላምን የጋራ አድርጎ ስለሰጠን ነው የተሰባሰብነው። ልንደሰትበት ይገባል፣ ልናመሰግንበት ይገባል። ይሄ የጋራ ያልሆነማ ይኸው እዚህ የሉም እኮ። አላህ የዋለልንን ኒዕማ ልንደሰትበት ይገባል። ሌላ ረመዳን ከመግባቱ በፊት በተለያየ ምክንያት ቀዳእ ያለባቸው ሰዎች ቀዳአቸውን ሊያጠናቀቁ ይገባል። ከረመዳን በፊት ከሚያስፈልጉ ዝግጅቶች አንዱ በህመም፣ በሰፈር፣ በጉዞ ወይም በሌላ ምክንያት ቀዳእ ያለባቸው ሰዎች ከነ ቀዳአቸው ሆነው ረመዳን ውስጥ መግባት የለባቸው። እናታችን ዓኢሻ ረዲየላሁ ዐንሃ ሻዕባን ላይ ነበር ማጠናቀቀው ትላለች ቀዳአዋን የምትጾመው። ስለዚህ ካሁኑ መዘጋጀት አለብን። በሆነ ምክንያት ያለፈን ካለ ራሳችን ብቻ አይደለም፣ ቤተሰቦች፣ እናቶች፣ እህቶች ለምሳሌ በሐይድ ምክንያት ያለፋቸው፣ በወሊድ ምክንያት ያለፋቸው ሊኖር ይችላል። ካሁኑ እናጠናቅቅ፣ ካሁኑ ማጠናቀቅ ያስፈልጋል ማለት ነው። ሌላ የሚያስፈልገው ነገር በዕልም ዕልምን ስንቅ መሰነቅ ያስፈልጋል። ስለ ረመዳን ምን ያህል ግንዛቤ አለን? ብዙ ሰው ስለ ጾም ስለ ረመዳን በቂ ግንዛቤ የለውም። ብዙ ሰው ዘካውን የሚያወጣው በረመዳን አካባቢ ነው። ነገር ግን በቂ ስንቅ አይሰነቅም። ካሁኑ እንዘጋጅ። ይሄ ከኡስታዞች ከመሻይኾች እስከ ተራው ሰው የሚመለከት ነው። ኡስታዙ ዕልም ይደበዝዛል፣ ትኩረቱ የሆነ ቦታ ላይ ሲሆን ከዚህ የሆነ ያክል ሊዘናጋ ይችላል።
ሰዎች ይጠይቁታል። ያለ እውቀት እንዳይናገር መከለስ ማስታወስ ይኖርበታል። ሌላውም እንደዚሁ የሚያዳምጣቸው፣ የሚከታተላቸው፣ የሚያነባቸው ፕሮግራም ውስጥ ስለ ረመዳን ትኩረት መስጠት አለበት። ስለ ጾም ትኩረት መስጠት አለበት። ስለ ዘካ ትኩረት መስጠት አለበት። ጾምን ስለሚያፈርሱ ነገሮች፣ ስለሚጎዱ ነገሮች መዘጋጀት ያስፈልጋል። ስለ ረመዳን አህካም መለየት አለብን። ስለዚህ ጊዜ እንስጠው፣ ትኩረት እንስጠው። ሌላ ከዚሁ ጋር የሚነሳው ነገር ምንድነው? ከረመዳን ረመዳንን በአግባቡ ለመጠቀም እንቅፋት የሚሆኑ ነገሮች ሊኖሩ ይችላሉ፣ ወይም busy የሚያደርጉን ስራዎች ሊኖሩ ይችላሉ። የሚቻል ከሆነ ካሁኑ እንሰብስባቸው፣ ካሁኑ እናጠናቃቸው፣ ካሁኑ ሸክማቸውን ጫናቸውን እንቀንሰው፣ ረመዳንን በተሻለ መልኩ ለመጠቀም ማለት ነው። ሌሎችም እንደዚሁ ከቤተሰብ ጋር መነጋገር፣ መመካከር ስለ ረመዳን፣ ሻዕባንን እንደ ልምድ አድርገን በርከት አድርጎ መጾም። ነብዩ ሰለላሁ ዐለይሂ ወሰለም ከረመዳን ውጪ ሙሉ የጾሙት የለም። እንደ ሻዕባን ደግሞ አብዝተው የሚጾሙት አልነበረም። እንደ ሻዕባን ወር አብዝተው የሚጾሙት አልነበረም። ሻዕባን ሊገባ የተወሰነ አንድ 20 ቀን አካባቢ ነው የሚቀረው። ስለዚህ ልምድ አድርገን፣ ልምድ ያላደረገ ሰው የመጨረሻው 15 ቀን የመጨረሻው ግማሽ ሲቀር ከጾም መቆሙ ወይም መቀነሱ የተሻለ ሊሆን ይችላል። የተወሰነ ኺላፍ ያለበት ርዕስ ስለሆነ ግን ልምድ ልናደርገው ይገባል። ይሄ በረመዳን ላይ የበለጠ ለመጠንከርም ያግዛል ማለት ነው። ቀድሞ የመንፈስ ዝግጅትም እንዲኖረን ያደርገናል። ከዚሁ ጋር አብሮ የሚነሳው ቲላወተል ቁርአን፣ ቁርአን መቅራት። ቁርአንን መቅራት ካሁኑ ቅድም ጠቆም እንዳደረኩት ከቁርአን የራቅንበት ጊዜ ነው። ቁርአን መቅራትን እናዘውትር በየቀኑ። ይሄን ርዕስ ሳነሳው ራሴም እየተሸማቀቅኩ ነው። ምክንያቱም አጠቃላይ ለማለት በሚቀርብ ሁኔታ የተዘናጋንበት ነው አላህ ከወፈቃቸው ሰዎች ውጭ። ስለዚህ ለቁርአን ጊዜ እንስጥ፣ ዊርድ ይኑረን፣ በየቀኑ የሆነ ያክል ክፍል ይኑር። ረመዳን ላይ ስንገባ ደግሞ የበለጠ ልንጠቀም ይገባል። ከዛ ባሻገር ረመዳን ሲገባ ከሚያስፈልጉ ጥንቃቄዎች፣ ሊኖረን ከሚገቡ ጥብቅ ነገሮች ውስጥ ወቅቱን ተጠቅመው ሸር የሚዘሩ ሰዎች አሉ። ለሸር የሚዘጋጁ የሽርክ መንዙማዎችን የሚለቁ ሰዎች አሉ። አስታውሱ፣ የሽርክ ጉዳይ አይደለም ለኛ ለነብይ ሰለላሁ ዐለይሂ ወሰለም ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን ያላቸው፣ ብታጋራ ስራህ ይበላሻል ከከሳሪዎች ትሆናለህ ነው ያላቸው ለነብዩ ሰለላሁ ዐለይሂ ወሰለም። አይፈጽሙትም ያውቃል። ይሄ ማሳሰቢያ የበለጠ ለኛ ነው። ለነብዩ ሰለላሁ ዐለይሂ ወሰለም እንዲህ ከተባለ እኔስ በሩቅ ልንሆን ይገባል ከሽርክ። የሽርክ መንዙማዎችን የሚለቁ ወይም የሰላቶች ጋር በየመሃሉ ለምሳሌ ሊሆን ይችላል፣ ወይም ደግሞ ከዐስር በኋላ ሊሆን ይችላል። ሽርክያት የሚረጩ ሰዎች አሉ፣ የሚፈጽሙ ሰዎች አሉ። በተቻለ ራሳችንን መጠበቅ ሌሎችንም በማስተማር ሰበብ ልንሆናቸው ይገባል። ቢድዓዎችን እንደዚሁ ረመዳንን ተከትሎ የተለያዩ ቢድዓዎችን የሚፈጽሙ የሚዘሩ በጀማዓ የሚፈጽሙ ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ ልፋቱ ከንቱ ነው ያሉት። ልፋቱ ከንቱ ነው። ደሊል የሌለው ዒባዳ፣ ደሊል የሌለው መቃረቢያ ከአላህ የሚያርቅ እንጂ የሚያቀርብ አይደለም። ስለዚህ ረመዳን ላይ አሁንም ከሚያስፈልጉ ጥንቃቄዎች አንዱ እነዚህን ነገሮች መለየት ነው። ሌላ ሰላት ላይ ትኩረት መስጠት፣ ሶላትን ከመተው ችላ ከማለት ከመዘናጋት ትኩረት ጥንቃቄ ያስፈልጋል። ወቅቱን ጠብቆ መፈጸም፣ መስገድ። ሶላት ከጾሙ የበለጠ ቦታ ነው ያላት። ነብዩ ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر ነው ያሉት። በዚህ መጠን ትኩረት ተሰጥቷት እጅግ በርካታ ወገናችን የሶላትን ጉዳይ ችላ ብሎ ነገር ግን ጾሞ ይውላል። ትልቁን ነገር ዘንግቶ ትልቁን ቀዳሚውን ዘንግቶ ተከታዩ ላይ ትኩረት ያደርጋል። ይሄ አንደኛው ምክንያት የዕልም ማነስ ስለሆነ በራሳችንም ሌሎችን በማሳሰብም ትኩረት ልንሰጥ ይገባል። ሌላ አሁንም የማሳስበው የኢንተርኔት አጠቃቀም ላይ ጥንቃቄ ያስፈልጋል። ኸይር ለማሰራጨት ካልሆነ በስተቀረ እንደ ዘነጋን ገብተን ጾማችንን የሚያፈርሱ፣ የሚያበላሹ፣ የሚጎዱ፣ አጅሩን የሚቀንሱ ነገሮችን መመልከት ወይም መስማት በእነዚያ ጊዜ ከማባከን መጠንቀቅ ያስፈልጋል። መጠንቀቅ ያስፈልጋል። ሌላ አሁንም ቅድም ጠቁም ሲደረግ ሰምቻለሁ፣ የኳስ ጉዳይ። ኳስ በዚህ ዘመን ጣዖት ሆኗል። ጣዖት እየሆነ ነው።
ለኳስ ሲባል ሰዎች እርስ በርስ እስከሚጣሉ ይደርሳሉ። ለኳስ ሲባል ህይወት እስከ መስጠት እየተደረሰ ነው፣ ነፍሳቸውን እስከሚያጠፉ። ለኳስ ሲባል የወላጆች ሐቅ ይደፈራል። ሰዓት እላፊ በር ይደበደባል። ጎረቤት አካባቢ ሁሉ በጩኸት ይረበሻል። ለኳስ ሲባል ሶላት ይገፋል፣ ሶላት ይተዋል። ብዙ ነገር ነው ያለው። ለከት ይኑረን። ረመዳን ክብር አለው። የሶላት ወቅት ሊጠበቅ ይገባል። ከዚህ ባሻገር እንዳጠቃላይ ከረመዳን ውጭ ቢሆን ራሱ ከረመዳን ውጭ ራሱ ሶላት በዚህ መጠን አቅላችንን እስከሚቆጣጠር መድረስ የለበትም። የኳስ ጉዳይ አቅላችንን እስከሚቆጣጠር የኳስ ጉዳይ በዚህ መጠን ወጣቱ ስክር ነው ያለው በዚህ ዘመን። ስለዚህ ለከት ይኑረን። የቻለ ሰው ከነጭራሹ ይራቅ፣ ከቻለ በሰፈር ወጥቶ ይጫወት። ከዛ ውጪ በዚህ መጠን ዓለም የሆኑ ሰዎች ስለተጫወቱ 22 ሰው ህፃናት አይደሉም አዋቂዎች ስለተጃጃሉ እንዴት ዓለም በአንድ እግሩ ይቆማል? ቲቪውም ሬዲዮውም ጋዜጣውም ማህበራዊ ሚዲያውም ሁሉም የሚያወራው ይሄ ነው። ወጣቱ መስጂድ ግቢ ሳይቀር ስለዚያ ያወራል። የሚገርም መለከፍ ነው ይሄ፣ እብደት ነው ይሄ። ለከት ሊኖረን ይገባል። ረመዳን ሲሆን ደግሞ የበለጠ ጥንቃቄ ሊኖረን ይገባል። ጊዜያችን በዚህ እየተወሰደ ባልባሌ ነገር እያለፈ ረመዳንን በአግባቡ ሳንጠቀምበት እንዳያልፍ መጠንቀቅ ያስፈልጋል። ሌላኛው የመጨረሻ ነጥቤ ጫት። ሰዎች ቀኑን በጾም ያሳልፋሉ፣ ሌሊቱን በጫት ቀኑን ተኝተው ያሳልፋሉ። እንዲያውም ብዙዎች ሌሊቱን ጫት ይዘው ቁጭ ብለው ያሳልፋሉ። ከዛ 8 ሰዓት 9 ሰዓት ስሑር የሚበላ ሰው አለ። ፈጅር አይሰግድም፣ ተኝቶ ይውላል፣ ተኝቶ ያረፍዳል። እንዳጠቃላይ አላህን ፈሪ፣ ለራሱ አሳቢ፣ ለቤተሰቡ አሳቢ የሆነ ሰው እንዲያውም ይሄ ወቅት ሁነኛ ነው ከሱስ ለመውጣት። ረመዳን ከሱስ ለመውጣት ሁነኛ ወቅት ነው። ጥርሱን ነክሶ አይቻልም እኮ እንዴት እናድርግ ይላል። ከልብ ካለቀሱ እንባ አይገድም ይባላል። አላህን ፍራ። ሰሓቦች በተቅዋ ስንትና ስንት የኖሩበትን ነገር ትተውታል እኮ። ሰው እትብቱ የተቀበረበትን አገር ጥሎ ለህይወት አስጊ የሆነን የባህር ጉዞ አቆራርጦ ሐበሻ ድረስ የሚመጣው ምንድን ነው? አኺራዬ ስላለ እኮ ነው እንጂ መስዋዕትነት እየከፈለ እኮ ነው። ግልጽ ነው። ከባድ መስዋዕትነት። ሴቶች ከመካ ተነስተው በመቶ የሚቆጠሩ ኪሎ ሜትሮችን አቆራርጠው ትዳር በትነው ልጅ ጥለው መዲና ድረስ የሚሰደዱት ለምንድን ነው? እስኪ ተቅዋችንን ከፊታችን እናስቀድም፣ መለኪያችንን እናድርግና የትኛው ነው የሚያቅተው? ጫት መተው ቁም ነገር ሆኖ ሲጋራ መተው አዎ ይፈትናል፣ ግን አላህን አስበህ ወስንበት ነው። ቤተሰቦቻችንን ቀስ አድርገን ስለኖሩበት እዚህ ላይ ያሉ አካላት ማለት ነው ሊከብዳቸው ይችላል። ቀስ እያደረግን እንዲወጡ ማስታወስ ያስፈልጋል። አላህ እንዲፈሩ ማስታወስ ያስፈልጋል። እዚህ ላይ ያቆማለሁኝ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته።